ሰላም፣ እንዴት ናችሁ? ዘበነ ገዛኸኝ እባላለሁ። ከመንግስት ግዢና ንብረት ባለስልጣን የግዢና ንብረት እቅድና መረጃ ዴስክ ኃላፊ ነኝ። ዛሬ ይዤላችሁ የቀረብኩት የፌዴራል መንግስት ግዢ አስተዳደር መመሪያ ቁጥር 1095/2017 አጠቃላይ ይዘቱ ምን ይመስላል፣ በመስሪያ ቤቶች ያለው የንብረት አስተዳደር እና ምን እንዴት መተገበር አለባቸው የሚሉትን በአጭሩ ይዤላችሁ መጥቻለሁ። እንግዲህ እዚህ ላይ እንደምታዩት፣ እንግዲህ screen ላይ እንደምታዩት ማንኛውም የመንግስት ግዢና ንብረት አስተዳደር አገልግሎትን የሚፈልግ ማንኛውም ተቋም በዚህ website፣ በዚህ ድረገጽ ገብታችሁ ማንኛውም document ና document ን የመሳሰሉ አዋጁን፣ መመሪያውን፣ manual ኡን፣ standard document ኡና የተለያዩ በየጊዜው የሚወጡ የአሰራር ቅጾች ካሉ እነሱን ማግኘት ትችላላችሁ። ከዚህ በመቀጠል እንግዲህ ምን ይመስላል አጠቃላይ የመንግስት ግዢና ንብረት አስተዳደር በዚህ በስልጠና ላይ ምንድን ነው የምናየው? የመጀመሪያው ክፍል ላይ እንደምናየው አጠቃላይ ገጽታ ምን ይመስላል፣ አዋጁ፣ አዲሱ አዋጅ፣ የተሻሻለው አዋጅ፣ የመንግስት ግዢና ንብረት አስተዳደር አዋጅ 1333/2016 ከግዢ ጋር በተያያዘ ምን እንድምታ አለው፣ ምንድን ነው የያዘው የሚሉትን እናያለን። በንብረት አስተዳደር ላይ ተግባርና ኃላፊነት የሚመለከታቸው ብዙ አካላቶች ስላሉ ከመስሪያ ቤቱ የበላይ ኃላፊ እስከ ተጠቃሚው ድረስ ያለውና እንደዚሁም ደግሞ እንደ ሌሎች መስሪያ ቤቶች በንብረት አስተዳደር ላይ ምን role አላቸው፣ ምን ሚና አላቸው የሚሉትን ተግባርና ኃላፊነት እናያለን። አጠቃላይ የንብረት አስተዳደር መርሆቹ ምን ይመስላሉ? ንብረትን ስናስተዳደር መከተል ያለብን መርሆች ምንድን ናቸው? ስለዚህ እነኝህ እናያለን። ሌላው እንግዲህ የንብረት አስተዳደር እቅድ፣ እንግዲህ የተለመደው ብዙ ጊዜ የግዢና ንብረት አስተዳደር የግዢ እቅድ ነበር የተለመደው። መስሪያ ቤቶችም እንግዲህ እስከ ሐምሌ 30 ድረስ የግዢ እቅድ ይኖራችሁ የግዢ እቅዳችሁን compile አድርጋችሁ በግዢ ዘዴና በግዢ አይነት ለይታችሁ የምትገዙበትና የምትረከቡበትን አጠቃላይ በጊዜ ገደብ ተገድቦ በጊዜ መርህ የተቀመጠ አጭር መግለጫ እንዲልኩ ይገደዳሉ። ግን አሁን በአዲሱ አሰራር ላይ ደግሞ የንብረት እቅድም ወደ አስገዳጅነት መጥቷል ማለት ነው። በክፍል ሁለት ላይ እንደምናየው እንግዲህ የምናየው ከዚህ የሚቀጥለውን የንብረት ወይም የክምችት አስተዳደር ምን ይመስላል? ክምችት ምንድን ነው? የክምችት አስተዳደር ምንድን ነው? የክምችት ዋና ዋና ተግባራቶቹ ምን ምንድን ናቸው? አንድ መስሪያ ቤት ንብረት አስተዳድራለሁ ሲል በመጋዘን ያሉ ንብረቶችን እንዴት ያስተዳድራል? ምን ስራዎች ይጠበቃል? በ minimum ዝቅተኛው ተግባራቶች ምን ምንድን ናቸው ያለው? ከመቀበል ንብረቱን ወጪ እስከ ማድረግ ድረስ በዋናነት ምን ይጠበቃል የሚሉትን እናያለን ማለት ነው። የመጨረሻው ክፍል እንግዲህ ቋሚ ንብረት፣ ንብረት ከመጋዘን ከወጣ በኋላ በተጠቃሚዎች ያሉ ንብረቶች እንዴት ይተዳደራሉ? ምን ስራ ይሰራል? ስለዚህ ጤናማ የሆነ በተገቢው መንገድ እስከሚወገዱ ድረስ ምን ስራዎች ይሰራሉ የሚሉትን ከሞላ ጎደል እንግዲህ አጠር አድርገን እናያለን ማለት ነው። እንግዲህ እንደ መንግስት ግዢና ንብረት ባለስልጣን የባለስልጣን መስሪያ ቤቱ ራዕይ ምንድን ነው? እንግዲህ ዘመናዊ የመንግስት ግዢና ንብረት አስተዳደር ስርዓት በማጠናከር በ2022 ዓ.ም. በአፍሪካ አርአያ ከሆኑ ተቋማት አንዱ መሆኑ መገኘት ነው። ስለዚህ የመንግስት ግዢና ንብረት አስተዳደር ባለስልጣን በሀገር ደረጃ የ digitalization መርህ የመንግስትን አቅጣጫ በመከተል ግዢያችንንም ንብረት አስተዳደራችንም ከወረቀት የጸዳ አሰራር እየተገበረ ይገኛል። ለዚህም አንደኛው ማሳያው በግዢ ላይ እንደምታውቁት እንደምናየው የ eGP አሰራርን ተተግብሯል። ከዚህም ደግሞ በመቀጠል የ fleet management ተሽከርካሪዎቻችን ትልቅ መዋዕለ ንዋይ የሚፈስበት የተሽከርካሪ አጠቃቀም ነው። የተሽከርካሪ አጠቃቀማችንን ከወረቀት የጸዳ በአካል ሄዶ ከመጠየቅ እና ከማስተዳደር በ system የሚደረግበት ሁኔታ ዘርግቷል። ለዚህም እንግዲህ እነኝህን አጠንክረንና አንዳንዶቹ እንግዲህ ወደ EGP ላይ ስንወስድ ያው ለአፍሪካ ሀገሮች ከሞላ ጎደል በቃ ለአርአያ የሚሆነውን ለማሳየት እየተሞከረ ነው። እውነትም ደግሞ በተጨባጭ ሁኔታ ስላለ ይሄ ይበል የሚያሰኝ ነው። እንግዲህ እንደ አርአያ እንደ ራዕይ የሚቆጠረው እንግዲህ የመንግስት ግዢና ንብረት ባለስልጣን መስሪያ ቤቱ ለአፍሪካ ሀገሮች ምርጥ ተሞክሮ የሚቀስሙበት አርአያ መሆን አለበት። ሌላው እንግዲህ በተልእኮ ስናይ ደግሞ የመንግስት ግዢና ንብረት ስርዓትን ቁጥጥር በማጠናከር ገንዘብ ሊያስገኝ የሚያስችለውን ከፍተኛ ጥቅም እንዲያስገኝ ማስቻል ነው። ስለዚህ እንደዚህ ከሆነ እንግዲህ በዚያም ሆነ በዛም ዋናው ለምንፈጽማቸው ግዢዎችና ንብረትን ስናስተዳድር ይህ ለተከፈለው አገልግሎት ለተከፈለው ዋጋ ተመጣጣኝ አገልግሎትን ማስገኘት፣ የመጨረሻውን ተመጣጣኝ አገልግሎት አሟጠን እንዲያስገኝን ማድረግ ነው። ስለዚህ በምን ይለካል የሚሉትን እንግዲህ ያው በትክክለኛ ለምሳሌ ንብረት ላይ ስንወስድ በትክክለኛ ጥራት ንብረት ስንረከብ ትክክለኛውን ጥራት የጠበቀ ንብረት መረከብ እንዳለብንና በ spec ኡና በተቀመጠልን ናሙና መሰረት የመቀበል ቆጥረን ለክተን መዝነን መቀበል እንዳለብን አንደኛው ያረጋግጥልናል ማለት። ሌላው እንግዲህ በትክክለኛ ጊዜ ንብረቶቻችን የምንረከባቸው፣ የምንቆጥረው፣ የምናስወግደው ትክክለኛ ጊዜ መኖር አለበት። ስለዚህ መቼ ነው የተሻለ ወይም ወጪ ቆጣቢ የሚሆንልን? መቼ ብንቆጥር ነው የተሻለ ለመንግስት ንብረትና የተሻለ ሁሉን አካታች የሆነ ሁሉም የሚገኙበት ወጪ የቀነሰ የቆጠራ ስርዓት የሚኖረው ጥገናውን ስታይ፣ ስለዚህ ወጪ ቆጣቢ የትኛው ነው የሚሉትን እነኛ አጠቃላይ ያስጠብቅልናል። ዞሮ ዞሮ የአምስቱ ትክክለኛዎችን የሚለው በግዢው ብቻ ሳይሆን በንብረቱም እንዲተገበር ማድረግ አለበት። እንደ ባለስልጣን መስሪያ ቤቱ እንግዲህ እንደ ተልእኮ ይዞ የመጣው እንግዲህ ቢያንስ ቢያንስ ለምንከፍለው ክፍያ ተመጣጣኝ አገልግሎት መገኘት አለበት የሚለውን ነው። እንግዲህ ሌላው እሴቶቹ ምንድን ናቸው? ትኩረት ለዘመናዊ የግዢና ንብረት ሙያ ልቀት የሚለው አንደኛው እንደ እሴት በዋናነት የተወሰደ ነው። ስለዚህ አሰራሮቻችን ከግዢያችን እስከ ንብረት አስተዳደር ያለው አጠቃላይ ስራ በዘመናዊ መንገድ በ digitalize በሆነ በወረቀት አሰራር የጸዳ አካባቢን ወይም ከአካባቢ ብክለት የጸዳ አሰራሮችን መስራት እንዳለብን ይደነግጋል። የላቀ አገልግሎት ጥራት መጠበቅ አለበት። ፍትሐዊ ቅንነትና ታማኝነትን ተጠያቂነት እንዲሰፍን መስራት እንግዲህ የስነ ምግባር መርሆችን መጠበቅ አለበት። በግዢያችንም በንብረታችንም እንግዲህ ፍትሐዊነት የመንግስት ሀብት ፍትሐዊ በሆነ አካሄድ ወይም ድልድል መኖር አለበት። ቅንነት ያስፈልጋል። ለምናገለግላቸው ለምንሰጣቸው አገልግሎትና service ቅንነት የታከለበት መኖር አለበት። ታማኝነት ጎልቶ ይታያል። ስለዚህ የመንግስትን ግዢና ንብረት ግዢያችንን ስንፈጽም ንብረታችንን ስናስተዳድር በታማኝነትና በቅንነት ማገልገል አለብን። ተጠያቂነት ነገ ለምንሰራው አዋጁ ላይና መመሪያው ላይ ምን ተደንግጓል፣ ይህን ካልሰራው፣ ስለዚህ መመሪያው አድርግ የሚለውንና እነኚህ መደረግ ያለባቸውን ህጉን ተከትለን ለማናደርጋቸው ምን ተጠያቂነቶች አሉ የሚሉትንም እንግዲህ በዚህ መቃኘት አለበት። እንደ አንድ እሴት ነው። ተገልጋይ ተኮር መኖር አለበት። ስለዚህ ዋናው እሴታችን እንግዲህ ተገልጋይ ተኮሮች እነማን ናቸው? እነኚህ የኛ ተገልጋዮች ረክተዋል ወይ? ስለዚህ አርአያነት ለምንሰራው ግዢና ንብረት አካባቢ የተሰማራን ሰዎች የምንሰራ ሰዎች አርአያ መሆን አለብን። የቡድን ስራ ውጤታማነት እንግዲህ በባህሪው ግዢና ንብረት እንግዲህ ይሄ በጣም ትኩረት የሚፈልግ ሴክተር ስለሆነ አርአያነት፣ የቡድን ስራ ውጤታማነት በቡድን ነው መሰራት ያለበት እና ትኩረት ለባለብዙ ማን ናቸው? የኛ ደንበኞች እነማን ናቸው? ከምን ተዋጽኦአቸው ምን ይመስላል? አንድ አይነት ደንበኞቻችን ላይመጡ ስለሚችሉ እንደ ባህሪም እንደ አካላዊም እንደ በተለያየ መንገድ እንትን ስለምንል ለትኩረት ለባለብዙ ዘርፍ የሚሉትን ታሳቢ መደረግ አለበት። ሌላው እንግዲህ ባለስልጣን መስሪያ ቤቱ ለምንድን የተቋቋመው እንግዲህ ብለን ስናስብ የፌዴራል መንግስት ግዢና ንብረት ባለስልጣን ቀደም ሲል የመንግስት ግዢና ንብረት አስተዳደር ኤጀንሲ ተብሎ በአዋጅ 649/2001 ሲወጣ ይህንን ተንተርሶ ደግሞ አሁን በአዲሱ አዋጅ ላይ ደግሞ 1333 በአዋጅ 2016 ላይ ዋናው የባለስልጣን መስሪያ ቤቱ መቋቋም በሀገር ደረጃ ቀልጣፋ ወጥና ዘመናዊ የግዢና ንብረት ስራ መዘርጋት ነው። ስለዚህ ፍትሐዊ፣ ግልጽና በመንግስት ገንዘብ ተመጣጣኝ ዋጋ ማስገኘት የሚያስችል የግዢና ንብረት አስተዳደር ስርዓት መኖሩን ማረጋገጥ እንግዲህ የባለስልጣን መስሪያ ቤቱ አንደኛው የተቋቋመበት ዓላማ ነው። ምንድን ነው ሌላው እንግዲህ ይህን ወጥነት ካለው ቀልጣፋ ከሆነ ዘመናዊ የግዢና ንብረቶችን መዘርጋቱን የሚያረጋግጥልን ከሆነ ሌላ ምን ተግባራት አለው? ይህ የባለስልጣን መስሪያ ቤት የተቋቋመበት ዓላማው ምንድን ነው ብለን ስናስብ የማሻሻያ ሀሳቦችን ለማቅረብ የሚያስችሉ ጥናት ስራዎችን ማከናወን አንደኛው የባለስልጣን መስሪያ ቤት ተግባርና ኃላፊነት ነው። ስለዚህ መንግስትን ያማክራል። በምን ላይ? በግዢ ላይ መንግስትን ያማክራል። በንብረት አስተዳደር ላይ ክፍተቶችን እየለየ ለአሰራር ጊዜውን የዋጀ የንብረት አስተዳደርና የግዢ አፈጻጸም ጥናቶችን ክፍተቶችን ባሉበት ክፍተቶች ላይ ከሚመለከተው አካል የሚያስኬዱትን እየለየ ለመንግስት ግብዓት ያቀርባል። በሀገር አቀፍ ደረጃ የተጣጣመ የመንግስት ግዢና ንብረት ስርዓት እንዲኖር መስራት እንግዲህ ዋና ዋናዎቹ የባለስልጣኑ ተቋማት የተቋቋመበት ዓላማ እነኝህን ይመስላሉ። ሌላው እንግዲህ የግዢ አፈጻጸም የንብረት አስተዳደር አቅም ማሳደግ ነው። የመንግስት ግዢና ንብረት ባለስልጣን ከዋና ዋናዎቹ ተግባራቶች አንዱ የተቋቋመበት እንደ ሀገር በሀገር ደረጃ የተቋቋመው አንደኛው ለግዢና ንብረት ለሚመለከታቸው አካል ግዢና ንብረትን የማይመለከተው እስከሌለ ድረስ በግዢና በንብረት ላይ የአቅም ግንባታ ስልጠና መስጠት፣ የአቅም ድጋፍ ማድረግ፣ የመንግስት ግዢ አፈጻጸምና ንብረት አሰራር ተግባራትን የዚህን አዋጅና በአዋጁ መሰረት የወጡ መመሪያዎችን የጠበቀ መሆኑን ክትትልና ቁጥጥር ማድረግ አንደኛው ተግባራት ነው። ስለዚህ የኦዲት ስራ አለው፣ የግዢና ንብረት ኦዲት ስራ አለው። ስለዚህ በተለያየ መንገድ በጥቆማም ይሁን በመደበኛ አሰራሩ። ስለዚህ የመንግስት መስሪያ ቤቶች የሚያስተዳድሩት ንብረት ህጉንና አዋጁን መመሪያውና ማኑዋሉን standard document ኡን ጠብቀው እየሰሩ ነው ወይ የሚሉትን ክትትልና ቁጥጥር ያደርጋል። ዘላቂ የሆነ የውጤታማ ቀልጣፋ የመንግስት ግዢና ንብረት አስተዳደር ማሳካት እንግዲህ አንደኛው የመንግስት ግዢና ንብረት አስተዳደር ከዋና ዋና ተግባራቶች አንደኛው ነው። ሌላው እንግዲህ ይህንን መመሪያ ስናይ ደግሞ ከአዋጇ ጀምረን እንግዲህ የህግ ተዋረዱን ስናይ እንግዲህ በግዢና ንብረት አስተዳደር ላይ እንግዲህ በመደበኛው እንግዲህ የህግ ተዋረድ እንደሚታየው ህገ መንግስት አለ። ከህገ መንግስት ቀጥሎ አዋጅ አለ። ከአዋጅ ቀጥሎ ደንብ አለ። ከደንብ ቀጥሎ መመሪያ፣ ከመመሪያ እንግዲህ standard document ማኑዋሎች እያልን ልንወርድ እንችላለን። እና በዚህ አዋጅ ላይ እንግዲህ በመንግስት ንብረት አስተዳደር ዙሪያ ምን እንዲተረጎም ተደርጓል የሚለውን ስናይ የማዕቀፍ ስምምነት በዋናነት ንብረትን በሚመለከት የማዕቀፍ ስምምነት እንዲተረጎም ትርጉም እንዲሰጠው ተደርጓል ማለት ነው። ይሄ ማለት እንግዲህ የማዕቀፍ ስምምነት ምንድን ነው ብለን ስናይ እንግዲህ የተለመደው ለግዢና ለግዢ ብቻ የነበረው የማዕቀፍ ስምምነት የነበረው ከ3 ወር በላይ አቅርቦት ተደጋጋሚ አቅርቦት ላለው መስሪያ ቤቶች በተደጋጋሚ ጨረታ እንዲያወጡ የማዕቀፍ ስምምነት ለግዢ ነው የተለመደው። ግን በደብረ ብዙ የተለመደ ስላልነበረ አሁን በአዲሱ እንደ መስሪያ ቤታቸው ባህሪ በየሳምንቱ በየወሩ የሚያስወግዱትና በተለይ እንደዚህ ተረፈ ምርት ያላቸው ከአገልግሎት በኋላ የሚከማች ንብረት ካላቸው በየሳምንቱና በየ15 ቀኑ ጨረታ እንዳያወጡ የሚያስችላቸው ሁኔታ ካለ እንግዲህ የማዕቀፍ ስምምነት ወደ ንብረቱ መጥቶ እንዲተረጎም ተደርጓል። ንብረትን ለማስወገድ ታሳቢ ማድረግ ወደፊት በሚፈጸም ዝርዝር ውል ለሚከናወን አቅርቦት ወይም ንብረት ለማስወገድ መሰረት በሚሆን የሚያገለግል በነጠላ ዋጋ ላይና ሌሎች የውል ሁኔታዎች ላይ በመመስረት የሚፈጸም አጠቃላይ የውል ስምምነት ነው ስለሚል እንግዲህ በአጠቃላይ ምን እንዲተረጎም ተደርጓል ማለት ነው። የማዕቀፍ ስምምነት ለግዢ ብቻ ሳይሆን ለንብረትም አለ የሚሉትን ማወቅ ያስፈልጋል ማለት ነው። ሌላው እንግዲህ በዚህ ትርጉም ላይ ምን ተተርጉሟል? የመንግስት ንብረት ማለት ምን ማለት ነው በዚህ አዋጅ ላይ? ስለዚህ የመንግስት ንብረት ማለት ከመንግስት ገንዘብና መሬት በስተቀር የፌዴራል መንግስት ንብረት ሀብት የሆነ ማንኛውም የመንግስት ንብረት ይባላል። ስለዚህ እንግዲህ ሀብት አይደለም፣ ንብረት ሀብት አይደለም፣ ጥሬ ገንዘብ ሀብት አይደለም እያልን አይደለም። ይሄ ለአስተዳደር እንዲያመች ብቻ scope እስካለው ድረስ እስከዚህ ድረስ ነው። በዚህ መመሪያና አዋጅ የመንግስት ንብረት ተብሎ የእርጅና ቅናሽ የሚሰራለት፣ መለያ ቁጥር የሚሰጠው፣ ሞዴል 19 የሚቆረጥለት፣ ወጪና ገቢ የሚሰራለት በዚህ ህግ መሰረት የመንግስት ንብረት የሚባለው ከመንግስት ገንዘብና መሬት ለአስተዳደር እንዲያመች ብቻ ነው። ሌላ ትርጉም አንዳንድ ጊዜ ብዙ ነገሮች ስለሚነሱ ሌላ ትርጉም እንዳይሰጠው የመንግስት ንብረት የሚባለው ከጥሬ ገንዘብና ከመሬት ወይም ከገንዘብና ከመሬት በስተቀር ያለ ማንኛውም የመንግስት ንብረት ይባላል። ሌላው ምን ተተርጉሟል? እንግዲህ በዚህ ትርጉም መሰረት በተሰጠው ትርጉም መሰረት ነው። አንዳንድ ጊዜ ጨረታም ስናወጣ ስናስተዳድርም ከዚህ ተጠያቂነት ስናደርግ በዚህ አዋጅና በዚህ መመሪያ ድረስ እስከተተረጎሙ ድረስ ስለሆነ ቋሚ ንብረት ማለት ምንድን ነው? ቋሚ ንብረት ማለት ግዙፍ lot ያለው፣ የተናጠል ዋጋው ከ10,000 ብር በላይ የሆነ፣ የአገልግሎት ዘመኑ ከአንድ ዓመት በላይ ይሰጣል ተብሎ የሚገመት፣ ይሄ ሁለት ሶስቱ ነው የሚያሟላ ከሆነ ቋሚ ንብረት ተብሎ ተተርጉሟል። ሌላው ከቋሚ ንብረት ውጭ ያለው የአገልግሎት ዘመኑ ከአንድ ዓመት በታች ከሆነ፣ ዋጋው ከ10,000 ብር በታች ከሆነ ሁለቱንም እስካላሟላ ድረስ አላቂ ንብረት ይባላል ማለት ነው። ሌላው እንግዲህ ልዩ ቋሚ ንብረት ምንድን ነው? ልዩ ቋሚ ንብረት ማለት በፊት ቀደም ባለው መመሪያና አዋጅ መሰረት ልዩ ቋሚ ንብረት ተብሎ የተተረጎመው በማንዋል ስለነበረ አሁን ትኩረት እንዲያገኝ ግን በአዋጅ ደረጃ ልዩ ቋሚ ንብረት ማለት ዋጋው ከ10,000 ብር በታች ሆነ ነገር ግን የአገልግሎት ዘመናቸው ከአንድ ዓመት በላይ የሆኑ ማንኛውም የቋሚነት ባህሪ ያላቸው ንብረቶች ልዩ ቋሚ ንብረት ተብለው ማንኛውም ፌዴራል መስሪያ ቤት ልዩ ቁጥጥርና እንዳይባክኑ ለብክነት እንዳይጋለጡ ልዩ ቁጥጥር ማድረግ አለበት። ስለዚህ በዚህ ተተርጉመዋል ማለት ነው። የህይወት ዘመን ስርዓት ምንድን ነው? እንግዲህ በንብረት ላይ እንግዲህ የህይወት ዘመን ስርዓት ማለት ከመንግስት ንብረት ጋር የተያያዙ ተግባራቶችን ንብረት ወጪዎችን ማቀድ የመያዝ፣ እንግዲህ ምን ወጪ አለብኝ፣ ይህ ንብረት ባስተዳደር ምን ወጪ ያጋጥመኛል፣ ምን ወደፊት ምን እንዴት ነው ጥገናው፣ ብይዘው ነው የሚሻለው፣ economic order quantity አንዳንዴ ሰርተን ንብረቱን ከመያዝና ካለመያዝ፣ ንብረቱን ከማመላለስና ከምልልሶች ወጪዎችን holding cost አለው፣ interest cost አለው፣ ሌሎች operation cost አለው ወይስ loading እና unloading cost ኦች አሉ። መያዙ ነው አንድ ጊዜ አምጥተን ባንይዘው ነው የሚሻሉትን የሚሉትን የመያዝና የመረከብ የመጠቀምና የጥገና አጠቃላይ እነኝህን የያዘ ፍጆታችን ምን ይመስላል? እኛ ባለው ተሞክሯችን በባለፈው ዓመትና ነባራዊ ሁኔታዎች እንዴት ምንድነው የኛ ፍጆታ ምን ይመስላል? ብዛቱ ወይም የማስወገድ፣ ስናስወግድ እጃችን ላይ ያለው ንብረት እንዴት ይወገዳል? በምን ይወገድ? ስለዚህ እነኝህን አጠቃላይ የያዘ ከመዝገብ የመሰረዝና ተግባራት ያካተተ የመንግስት ንብረት አስተዳደር ቁጥጥር ባለው ብቃት መንገድ እንዲመራ ለማድረግ የሚያስችል አሰራር የህይወት ዘመን ስርዓት እንዲተረጎም ተደርጓል። ሌላው እንግዲህ የህይወት ዘመን ወጪ ትንተና ነው። ንብረት ከማግኘት ያለፈ ንብረት ማግኘት ብቻ ነው ወይ ማለት፣ እንግዲህ ጨረታም ስናወጣ ከንብረት በተለያየ መንገድ ይገኛል። በማምረት፣ በመግዛት በተለያየ መንገድ ይገኛሉ። ስለዚህ የምናገኛቸው ንብረቶች ስለኛ ለኛ ከመጡልን ብቻ ስለማግኘታችን ብቻ ማሰብ ሳይሆን ንብረቶቹ አገልግሎት ሲሰጡ የተለየ ወጪ አላቸው ወይ? ንብረቶቹን ስናስወግድ ከጥቅሙ ጉዳቱ ይበልጣሉ ወይ? ከተጠቀምንበት ማን ያስወግድ? እንዴት ይወገድ? መቼ ይወገድ? እሺ ንብረቱን በህይወት ዘመኑ ምን የተለየ ወጪ አለው? እነኛ አጠቃላይ እንግዲህ የሚተነተንበት የህይወት ዘመን ወጪ ትንተና ንብረትን ለመቀበል፣ ለማስተዳደር፣ ለመግዛት እነኚህ ቀደም ሲል በቀመር ደረጃ ተዘጋጅቶ ግዢው እንግዲህ lead እንዲደረግና ይሄኛውም አንደኛው ንብረቱን ከመያዝ አለመያዝ ይሻላል ብለን ውሳኔ ለመስጠት እንዲያግዘን የህይወት ዘመን ወጪ ትንተና አስፈላጊ ነው፣ እንዲተረጎም ተደርጓል። ሌላው ተሽከርካሪ ቀደም ሲል የነበረው እንግዲህ የተለያዩ መመሪያዎች አሉ። የግዢ የንብረት አሰራር መመሪያ ቁጥር 9 2003 እና የተሽከርካሪ አጠቃቀም መመሪያ ቁጥር 32 2004 የነበሩ መመሪያዎች ስለነበሩ አንድ አይነት የንብረትን ለማስተዳደር እስከሆነ ድረስ ብዙ ጊዜ ትችትም ሲያስተናግድ የነበረው እነኚህ ሁለት መመሪያዎች መነጣጠላቸው ለአስተዳደርም ለአጠቃቀምም ምቹ ስላልሆኑ በአንድ ቢሆን የሚካተት ስለተባለ የአዲሱ መመሪያችን ደግሞ 1095 2017 የንብረትና የግዢ አጠቃላይ የንብረትንና የተሽከርካሪ መመሪያዎችን በአንድ ስላመጣ በመመሪያው ላይ ተሽከርካሪ የሚለው እንዲተረጎም ተደርጓል። ምክንያቱም መመሪያ ቁጥር 34 2004 የነበሩ ሀሳቦች ወደዚህ መመሪያ ላይ በአንድ ላይ ስለሆነ ማለት ነው። ሌላው ክምችት ምንድን ነው? ክምችት ወይም stock የተገዙ፣ የተመረቱ፣ በእርዳታ የተገኘ እንግዲህ ንብረት በምን መንገድ ይገኛል? እንግዲህ በዋናነት ያው የተለመደው በግዢ ነው ወይ በማምረት ነው ወይ በስጦታ ነው ወይ በእርዳታ ነው ወይ በውርስ ሊገኝ ይችላልና ዞሮ ዞሮ እነኚህ ንብረቶች ግን የተገኙ ንብረቶች ለአገልግሎት ዝግጁ የሆኑ በመጋዘን የተቀመጡ ማንኛውም ንብረት ቋሚም አላቂም የቋሚም አላቂም እነኚህ ንብረቶች stock ክምችት ወይም stock ይባላል የሚሉትን ትርጉም እንዲያገኙ ተደርጓል። የበላይ ኃላፊ እንግዲህ ንብረትን ለማስተዳደር ማን ምን ኃላፊነት አለበት? ስለዚህ የበላይ ኃላፊ ምን ኃላፊነት አለበት? በዘርፉ ወይም ስራው በሚፈልገው በሚያስተዳድረው ሀብት ልክ ምን ያህል ባለሙያ ልመድብ በንብረት ላይ? ስለዚህ በምን ሙያ የተመረቁ ወይም በምን ሙያ ልምድ ያለው ልመድብ? ስለዚህ እነኝህን አጠቃላይ እንግዲህ ተሿሚ የበላይ ኃላፊ ማለት ተሿሚ የሆነው የፌዴራል መንግስት መስሪያ ቤትን እንዲመሩ ሚና አላቸው። ተሽከርካሪ ስናስወግድ በ fleet management ተሽከርካሪ ስናስወግድ ከተሰጡ ሞጁሎች አንደኛው እንግዲህ disposal ወይም ማስወገድ ነው። ስለዚህ የበላይ ኃላፊዎች ለሚለው ለዚያ የሚሄድለትና የተሽከርካሪ እንዲወገዱ ሲወሰን ኃላፊነት ያለበት ስለሆነ ስለዚህ የበላይ ኃላፊና ኃላፊዎች የሚሉትን በዚህ ትርጉም እንዲያገኙ ተደርጓል። ኃላፊዎች ማለት የስራ ክፍሎችን የሚመሩ ስራ አስፈጻሚዎች፣ ጽህፈት ቤት ኃላፊዎችና የስራ አመራር ዋና ዋና ስራ አስፈጻሚዎች፣ የስራ ሂደት መሪዎች፣ የመምሪያ ኃላፊዎችና በተመሳሳይ ደረጃ በሆነ የኃላፊነት መጠሪያ ቦታ ላይ ያሉ የተመደቡ ኃላፊዎች እንደኚህ የመስሪያ ቤት ኃላፊዎች ወይም ኃላፊዎች ብለናቸዋል። የነዳጅ ብክነት እንግዲህ ማለት እንግዲህ ተሽከርካሪን በዚህ ይተዳደራል የምንለው የነዳጅ ብክነት አለ። በዚህ መመሪያ ላይ እንግዲህ በነዳጅ ተፈጥሯዊ ባህሪ እንግዲህ ነዳጅ በትነት አለው። በአደጋዎች በነዳጅ ስራ ላይ የሚከሰቱ ሰው ሰራሽ ስህተቶች በተቀማጭና በተንቀሳቃሽ ነዳጅ ላይ የሚደርሱ ጉድለቶች ካሉ እንግዲህ የጉድለት አለ፣ የነዳጅ ጉድለት አለ የምንለው እነኝን ካሟላና ከተቀመጠውና እንዲገኝ ወይም ይገኛል ተብሎ ከተቀመጠው በታች ከሆነ የነዳጅ ብክነት አለ። ግን ምንድነው ምክንያቱ? የነዳጅ ብክነት የተከሰተበት ምንድነው የሚሉትን ግን መለየትና በዚህ ሁኔታ treat መደረግ አለበት። የተሽከርካሪ ጥገና ማለት እንግዲህ ትልልቅ ንብረቶች ማሽነሪዎችና ተሽከርካሪ መጠገን አለባቸው። ስለዚህ ጥገናዎች ደግሞ ሁለት አይነት ጥገናዎች አሉ። አንድ እንግዲህ ድህረ ጥገና አለ፣ ቅድመ ጥገና አለ። ቅድመ ጥገና እንግዲህ በአምራቹ ይሁን ህጋዊ አካል በሰጠው ወይም በሁኔታ ስታንዳርድ ይሄ ተሽከርካሪ ይሄ ማሽን ይህን ያህል አምርቷል፣ ይህን ያህል ተጉዟል። ስለዚህ በሰጠው አገልግሎት ባመረተው ልክ መሰረት ወይም ተቀመጠለት ስታንዳርድ ከመድረሱ በፊት የቅድመ ጥገና service የምንለውን እንግዲህ በእንግሊዝኛው ሊገልጽ ይችላል እና ያ ማለት ነው። ሌላው እንግዲህ ድህረ ጥገና ምንድን ነው ካል ወይም ምልክት ታይቷል፣ ወይም ውጤት አለ፣ ወይም ደግሞ አደጋ አለ። ስለዚህ እነኚህን ከአደጋ በኋላ ከድህረ ጥገና ከሆነ ክስተት ከተከሰተ በኋላ የምናስጠግነው ከሆነ ይህ እንግዲህ አጠቃላይ በእንግሊዝኛው ስንገልጸው maintenance ብለን የምንጠራው ነውና ስለዚህ እነኚህ ሁኔታዎች አሉ። ሌላው እንግዲህ በትርጉም ደረጃ ምን ተተርጉሟል፣ ምን እንዲተረጎም ተደርጓል? በዋናነት እንግዲህ ዘመናዊ የግዢና ንብረት ስርዓት ዘርግተናል ስንል ዘመናዊ የንብረት አስተዳደር ስርዓት ተዘርግቷል ሲባል የተሽከርካሪ አጠቃቀማችን በኤሌክትሮኒክስ ስርዓት በመጠቀም የመንግስት ተሽከርካሪ መረጃ መዝግቦ መያዝ እና ማስተዳደር ይህ fleet management ተብሎ በመመሪያ ደረጃ የምናስተዳድረውን ተሽከርካሪዎች ከመረከብ እስከ ማስወገድ ድረስ ያሉ ስራዎች በዚህ የ system እንዲተዳደሩ ተደርጓል። ስለዚህ fleet management አለ የሚሉትን ነው። የተፈጻሚነት ወሰኑስ ምንድን ነው? የዚህ መመሪያ 1095 ተፈጻሚነት ወሰኑ አዋጁ እንግዲህ ለልማት ድርጅቶችም ለመንግስት ለፌዴራል መስሪያ ቤቶችም ያገለግላል። ስለዚህ ይህን እንደ አንድ ጥላ ተጠቅመው ፌዴራል መስሪያ ቤቶች፣ የልማት ድርጅቶች የራሳቸው የንብረት አስተዳደር መመሪያ አላቸው። የልማት ድርጅቶች የራሳቸው የግዢ አስተዳደር መመሪያ አላቸው። የፌዴራል መስሪያ ቤቶች የራሳቸው የግዢ መመሪያ አለ። የፌዴራል መስሪያ ቤቶች የራሳቸው ንብረት አስተዳደር መመሪያ አለ። ስለዚህ ይሄ መመሪያ ከፌዴራል ከልማት ድርጅቶች ውጪ ማንኛውም ይሄ አዋጁ ተፈጻሚ በሚሆንበት መመሪያውም ተፈጻሚ ይሆናል። ይሄ ተፈጻሚነት ወሰኑ በዚህ ልክ ነው። መሪዎቹ ምንድን ናቸው? እንግዲህ ንብረት በሚወገድበት ወቅት በአካባቢ ያላቸው ተጽዕኖ የማያስከትል መሆኑን ማረጋገጥ አንደኛው የንብረት አስተዳደር መርሆ ነው። ስለዚህ በአካባቢ ምን ጉዳት አለው? ንብረቱን ስናስተዳድር ምን ኢኮኖሚያዊ ጉዳት አለው ወይም ማህበራዊ ጉዳት አለው፣ አካባቢ ጉዳት አለው? እነኝህን ታሳቢ ያደረገ የማስወገድ ዘዴ መለየት አለበት። ቅድመ ጥንቃቄ መሰራት አለበት። የዘመን ወጪ ትንተና መልሶ መጠቀም የሚያበረታታ ንብረትን በምናስወግድበት ወቅት እንደው ተነስተን በቃ በዚህ ከለሩ አላማረኝም በዚህ ወገድ የምንልበት ሁኔታ ስለሌለ በተቻለ መጠን መልሶ መጠቀምን የሚያበረታታ የሚመረጠው እነኚህ ከማስወገጃ ዘዴዎች ከተዘረዘሩት በመመሪያው ላይ ከተዘረዘሩት ዘዴዎች መካከል አንደኛውን ስንመርጥ መልሶ መጠቀምን ቅድሚያ መታየት አለበት፣ መታሰብ አለበት። ንብረቱን የምናስወግደው ለመልሶ መጠቀም ነው ወይ? ሌሎች አማራጮች ከጠፉ እንግዲህ ካሉ ከምናስተዳድራቸው ንብረቶች ከምናስወግዳቸው ንብረቶች የምናስወግደው በሌላ ልናስወግድ እንችላለን። ቅድሚያ መታየት ያለበት ግን መልሶ መጠቀምን የሚያበረታታ መሆን እንዳለበት መታሰብ አለበት። ሌላው በመንግስት ግዢና ንብረት አስተዳደር ላይ የተሰጡ ውሳኔዎች እና የተወሰዱ እርምጃዎች ተጠያቂነት የሚያስከትሉ መሆናቸው ማረጋገጥ እንደ የንብረት አስተዳደር መርሆች ናቸው። ስለዚህ ንብረት አልተወገደም፣ ንብረት አልተቆጠረም፣ ንብረት መለያ ቁጥር አልተሰጠውም፣ ንብረት ወይም ዋጋ የሌለው ንብረት፣ ዋጋ የማይታወቅ ንብረት፣ ባለቤት የሌለው ንብረት ወይም እየተጠቀምን ከሆነ ማንኛውም ንብረት ባለቤት እንዲኖረው ማድረግ መደረግ አለበት። ዋጋ እንዲኖረው መገመት መደረግ አለበት። ከአገልግሎት ውጭ ሲሆኑ በተለያየ መንገድ ከጥቅም ውጭ ሲሆኑ ንብረቶች ተረፍ ከሆኑ ወቅቱን የጠበቀና በተሻለ የማስወገጃ ዘዴ ማስወገድ አለብን። ይህን ካላደረግን ግን እያንዳንዱ በአዋጅና በመመሪያው ደረጃ በመመሪያው ላይ በተገለጸው መሰረት ከበላይ መስሪያ ቤቱ የበላይ ኃላፊ ተቋሙ ከሚመራ የበላይ ኃላፊ እስከ ንብረት እንዲያስተዳድር እስከተመረጠው ባለሙያ ድረስ ተጠያቂነት እንዳለበት ማወቅና መገንዘብ ያስፈልጋል ማለት ነው። የህግ ማዕቀፎቹ ለምን አስፈለገ ማሻሻል ብለን በአፈጻጸም ይሄ የህግ ማሻሻያ የህግ ማዕቀፍ ማሻሻያ እንዲደረግበት ያስፈለገው በአፈጻጸም ሲያጋጥሙ የነበሩ ችግሮችን የህግ ክፍተቶችን ለመሙላት ነው። ስለዚህ ለዘመናዊ እንግዲህ ቀደም ባለው አዋጅና መመሪያ ላይ ከአንድ አንቀጽ ያለፈ የፌዴራል መስሪያ ቤቶች ሚኒስቴር መስሪያ ቤቱ እያለ የሚገልጸው የገንዘብ ሚኒስቴር ካልፈቀደ በስተቀር ንብረትና ግዢያቸውን በ system የሚያስተዳድሩበት ልምድ አልነበረም እና ስለዚህ አዋጁ አሁን በተገላባጭ አዋጁ ሙሉ በሙሉ በሚባል ደረጃ የባለስልጣን መስሪያ ቤቱ ካልፈቀደ በስተቀር ግዢያቸውንም ንብረታቸውንም ከ system ውጭ አያስተዳድሩም፣ ግዢያቸውን አይፈጽሙም። ስለዚህ ለዘመናዊ የግዢና ንብረት ስርዓት ትኩረት ለመስጠት ይህ አዋጅና ይህ መመሪያ እንዲወጣ አስገድዶታል ማለት ነው። ሌላው የስርዓቱ ግልጸኝነት ተደራሽነት ለማሳደግ ነው። እንግዲህ ሰዎች በቦታ፣ ሰዎች በጊዜ፣ ሰዎች በአጠቃላይ ባላቸው አመችነት፣ ስለዚህ የተደራሽነቱ ጨረታ በምናወጣበት በማንኛውም ለማስወገድም ለግዥም ተደራሽነቱ manual በመሆኑ ብዙ ጊዜ ይተች ስለነበረ አሁን ወደ system መምጣታችን ይሄን ሁላ በማንኛውም ሰዓትና ሌሊት እንበለው 24/7 የሚለውን ማሰራር ተከትለ ማንኛውም ጨረታ ገዛለሁ፣ ማንኛውም ወዳደር ያለ ከሳምንት ሳምንት 24 ሰዓት ሙሉ ማግኘት እንደሚችል፣ ስለዚህ የስርዓቱ ግልጸኝና ተደራሽነት በዚህ ማሳየት እንዲቻል እና ተፈጻሚ እንዲሆን ይህ አዋጅና መመሪያ እንዲወጣ አስገድደዋል ማለት ነው። ሌላው እንግዲህ የመንግስት ንብረት የሚመራባቸው የህግ ማዕቀፎች ምንድን ናቸው? እንግዲህ ተዋረዳቸውን ስናይ እንግዲህ መቼም እንደ ሀገር ይዘን የምንሄደው ትልቁ መቼም በግዢና በንብረት ላይ በማንኛውም ስራችን በማንኛውም ያለው principle ላይ ትልቁ ህግ እንግዲህ ልቦና ነው ልንል እንችላለን። ግን እንግዲህ ከዚያ በመለስ ደግሞ ህገ መንግስት እያልን፣ አዋጅ እያልን፣ ደንብ፣ መመሪያ፣ manual፣ standard document ኦች እንደዚህ እያልን እንሄዳለን እና ለንብረት አስተዳደር ግን ምን የህግ ተዋረዶች የንብረት የሚመራባቸው የህግ ማዕቀፎች ምን ይመስላሉ ብለን ስናይ አዋጁ እንግዲህ አጠቃላይ የግዥና የልማት ድርጅቶችንም የፌዴራል መስሪያ ቤቶችንም አጠቃሎ የያዘ አዋጅ 1333 2016 የመጀመሪያው ነው። ስለዚህ በዋናነት እንደ ጥላ ሆኖ በሱ በታች በሱ ስር ግን የተለያዩ መመሪያዎች ይኖራሉ። የፌዴራል መንግስት ንብረት አስተዳደር መመሪያ ቁጥር 1095 2017 የንብረት መመሪያው አለ። ይህ እንግዲህ በ10 ምዕራፎች እና በ73 አንቀጾች የተዋቀረ የንብረት አስተዳደር ሰፋ ያለ የንብረት አስተዳደር መመሪያ ነው። የንብረት ማስወገድ መደበኛ ጨረታ ሰነድ አለ። እንግዲህ የግዢ ወደ ተለያዩ ወደ ከ13 በላይ እንደዚሁም በርከት ያሉ የ standard document ኦች አሉ እንደ ግዢው አይነትና እንደ ግዢው ባህሪ። ስለዚህ እንደ approach ኡ ይለያያል። ዓለም አቀፍ ግዢ፣ ለሀገር አቀፍ ግዢ፣ ለዕቃ፣ ለመጽሐፍ፣ ለመድኃኒት እያልን የምንገልጻቸው እንዳሉ ሆነው ለዚያ በርከት ያለ ነው። በንብረት ላይ ስንመጣ ግን እንግዲህ እያነጻጸርን ያለ ነው። ለንብረቱ ስንመጣ ግን አንድ standard document አለ። ንብረቶቻችንን በጨረታ ስናስወግድ የምንጠቀመው መደበኛ ጨረታ ሰነድ አንድ የግዥና ንብረት ጨረታ ሰነድ አንደኛው ንብረትን በሽያጭ ለማስወገድ የሚያገለግለን የመደበኛ ጨረታ ሰነድ አለ ማለት ነው። ሌላው እንግዲህ የመንግስት ግዢና ንብረት አስተዳደር አጠቃቀም manual ነው። ቀደም ብሎ ብዙ ጊዜ የተለመደው የጎፋምና የ stock management manual የሚባል ስለነበረ አሁን ግን ለአሰራርም እንዲያመች ተደርጎ ክፍል አንድና ክፍል ሁለት ተብሎ ጎፋሙም stock አስተዳደር management manual ወደ አንድ መጥተው የመንግስት ንብረት አስተዳደር አጠቃቀም manual ተብሎ እንዲደነገግ ተደርጓል። ስለዚህ እነኚህ ሁለቱ አጠቃላይ የ manual ኦች ወደ አንድ መጥተዋል ማለት ነው። በአጠቃላይ ስናይ እንግዲህ የመንግስት ንብረት አስተዳደር የሚመራባቸው የህግ ማዕቀፎች አዋጁ 1333 2016፣ መመሪያው 1095 2017 እና የመደበኛ ጨረታ ሰነድና እንደዚሁም የአጠቃቀም manual ኡ የንብረት አስተዳደር አጠቃቀም manual ኦች አሉ ማለት ነው። ሌላው እንግዲህ የተግባርና ኃላፊነት ምን ይመስላል? እንደ መስሪያ ቤት እንግዲህ እንደ ሌላ ተቋም የሌላ ተቋምም በሚመለከታቸው ዘመናዊ፣ ቀልጣፋ፣ ከኦዲት የጸዳ፣ ከግኝት የጸዳ የግዢና ንብረት ስርዓት አለ ለማለት እነማን ባለድርሻ አካላት ናቸው? ስለዚህ የመንግስት ግዢ አገልግሎት የፌዴራሉ የመንግስት ግዢ አገልግሎት በተቀመጠው በዚህ መመሪያ ላይ በተቀመጠው የገንዘብ ጣሪያ፣ ግምታዊ የገንዘብ ጣሪያ ነጠላ ዋጋቸው ከ50 ሺህ ብርና ጥቅል ዋጋው ከ2 ሚሊዮን ብር በላይ የሆኑ ንብረቶችን በማስወገድ ቀልጣፋ የግዢና ንብረት ስርዓት እንዲኖር ወይ የንብረት አስተዳደር ስርዓት እንዲኖር ያደርጋል፣ ሚና አለው። ሌላው እንግዲህ በማዕቀፍ ግዢዎችን በመፈጸም technical ድጋፍ በማድረግ ይሄ ተቋም ትልቅ የአንበሳ ድርሻ አለው ማለት ነው በንብረት አስተዳደር። ሌላው የመንግስት ግዢና ንብረት ባለስልጣን ወይም የመንግስት ግዢና ንብረት ባለስልጣን ህግ እንዲወጣ መመሪያዎችን ወይም ጥናቶችን በማካሄድ፣ የአቅም ግንባታ ስልጠና በመስጠት፣ standard document ኦችን በማዘጋጀት፣ መደበኛ ጨረታ ሰነዶችን በማዘጋጀት፣ manual ኦችን በማዘጋጀት፣ ከ manual አሰራር ውጭ ወይም ከ system አሰራር ውጭ ያሉ በ manual አላስኬድ ያላቸው ካለ ልዩ ፍቃድ በመስጠት፣ እንደዚሁም ደግሞ አጠቃላይ እንግዲህ የባለስልጣን መስሪያ ቤቱ ኦዲት በማድረግ፣ አቤቱታ በመቀበል፣ በማስወገድ ላይ ያሉ ስራዎችን በመስራት የመንግስት ግዢና ንብረት ባለስልጣን ከፍተኛ ድርሻ አለው። ሌሎች ተቋማቶች ለሚፈጽሙ ግዢ ወይም ለሚያስተዳድሩ ንብረት ለማለት ነው። ስለዚህ ሌላው ደግሞ እንግዲህ የኢትዮጵያ ደረጃዎች ኢንስቲትዩትም እንደዚሁ ድርሻ አለው። የእቃዎችን በሀገር ደረጃ ያሉ እቃዎችን ደረጃ እንዲወጣላቸው በማድረግ ሌሎች የመሳሰሉትንም እንግዲህ የገቢዎች ሚኒስቴር ሊኖረው ይችላል። ጉምሩክ ኮሚሽን አለው። የስታቲስቲክስ አገልግሎት ብንወስድ ለምሳሌ ወቅታዊ የገበያ ዋጋ ማለት የእቃዎችን ቀልጣፋ የሆነ የግዢ አሰራር ስርዓት እንዲኖር ለማድረግ ሚና አለው። ስለዚህ የውስጥ ባለድርሻ አካላት እነማን ናቸው? እንደ መስሪያ ቤት ስንወስድ የመስሪያ ቤቱ ኃላፊ ወይ የመስሪያ ቤቱ ሚኒስቴር፣ የመስሪያ ቤቱ ፕሬዚዳንት፣ የመስሪያ ቤቱ ኮሚሽነር እንደዚሁም ደግሞ በተለያየ ደረጃ ወይም ዋና ዳይሬክተር የሆኑት በኃላፊነት የተሰየሙ በመስሪያ ቤቱ ያሉ እንደሚያስተዳድሩት ንብረትና ሀብት አንጻር ምን አይነት ባለሙያ ልመድብ፣ ስንት ባለሙያ ልመድብ፣ ስለዚህ ያን መሰረት ያደረገ በሙያው ብቁ የሆነ ባለሙያዎች በመደብ ኃላፊነት አለበት። ሌላው የንብረት ስራ ክፍል ተግባርና ኃላፊነት ንብረቶችን እቅድ በማቀድ በወቅቱ እንዲወገዱ በማድረግ፣ ቆጠራ እንዲኖር በማድረግ፣ የውስጥ አሰራር ስርዓት እንዲኖር በማድረግ ተግባርና ኃላፊነታቸው የጎላ ነው። የንብረት ሽያጭ አጽዳቂ ኮሚቴ ስለዚህ ንብረቶችን በሽያጭ የምናስወግድ ከሆነ እነኚህ ንብረቶች ለሚያጸድቀው አንድ በአዋጁ ላይ እንደተደነገገው የግዥና የንብረት ሽያጭ አጽዳቂ ኮሚቴ ተብሎ ስለተሰየመ እነኚህ ከሶስት የሚያንሱ የግዥና ንብረት አጽዳቂ ኮሚቴዎች ከአንድና ወይም ከአንድ በላይ ኮሚቴዎች ሊኖሩ ይችላሉ። በሽያጭ የሚወገዱ ንብረቶችን የመጡ ሰነዶችን በማጽደቅ፣ አስተያየት በመስጠት፣ እንዲስተካከል በማድረግ እነኚህን ስራዎችን ይሰራል። የተሽከርካሪ ስምሪት ቁጥጥር ኃላፊዎችም እንደዚሁ ተሽከርካሪዎች ተረክቦ ከመመዝገብ ወደ system እንዲገቡ ፋይላቸው እንዲገባ ከማድረግ እስከ ማስወገድ ያሉ ስራዎች እንዲሰሩና ቀልጣፋ አገልግሎት እንዲኖር በማድረግ የተሽከርካሪ ስምሪትና ቁጥጥር ኃላፊነት አለባቸው። የገንዘብ ሚኒስቴር ኃላፊነት ምንድን ነው? እንግዲህ ተግባርና ኃላፊነት ስናይ እንግዲህ ተመኖችን ያወጣል። እንደዚሁም ከባለስልጣን በሚቀርቡ ሪፖርት መሰረት የሚያስጠይቅ ጥፋቶችን በሚፈጽሙ ተሿሚ ወይም የስራ ኃላፊዎች ባለሙያ ላይ አስተዳደራዊ ቅጣት እንዲወሰን ያደርጋል ማለት ነው። የባለስልጣን መስሪያ ቤቱ በተቀመጠው የቅጣት ወይም መወሰኛ ሕግ መሰረት ጥፋት ያጠፋ ሰው በግዥና በንብረት ላይ በሚቀርብለት በባለስልጣን መስሪያ ቤቱ በሚቀርብለት ሪፖርት መሰረት ከማስጠንቀቂያ ከቦታ እስከ ማንሳት ድረስ እንግዲህ በተደነገገው መሰረት አስተዳደራዊ ቅጣት ይወስናል ማለት ነው። ሌላው የባለስልጣን መስሪያ ቤቱ መደበኛ ጨረታ ሰነዶች የግዥና ንብረት ባለስልጣን መስሪያ ቤት የባለስልጣን መስሪያ ቤት ተግባርና ኃላፊነት መደበኛ ጨረታ ሰነዶችን ያዘጋጃል፣ ወቅታዊ ያደርጋል። ስለዚህ የአቅም ግንባታ ስልጠናዎችን ይሰጣል። የሙያ ብቃት የማረጋገጫ የምስክር ወረቀት የሚሰጣ እንዲሰጥ ያደርጋል ማለት ነው። ስለዚህ ከሚመለከተው አካል ጋር በጋራ በመሆን አብሮ በመስራት ግዥና ንብረት ላይ ያሉ ባለሙያዎች የሙያ ብቃት ያላቸው ባለሙያዎች መሆናቸውን ማረጋገጥና በፈተናም እንደየአግባብነታቸው በተለያየ መንገድ በመመዘን የሙያ ብቃት ያላቸው ባለሙያዎች፣ certify የሆኑ ባለሙያዎች እንዲኖሩ የማረጋገጥ ወይም መስራት አለበት። ሌላው እንግዲህ የመንግስት መስሪያ ቤት የበላይ ኃላፊ ተግባርና ሙያውና ስራው በልምድ በሚጠይቀው የስራ ክፍል ማደራጀት አለባቸው። የንብረት አጠቃቀም አያያዝና አጠጋገን አወጋገድ እንዲሁም የቆጠራና የውስጥ አሰራር ንብረቶች አንድ ተቋም ከአንድ ተቋም በተለያየ መንገድ ይለያያሉ። ከባህሪያቸው የትኛው ነው አሁን ሁሉም መስሪያ ቤቶች፣ ሁሉም የፌዴራል መስሪያ ቤቶች አንድ አይነት ንብረት አያስተዳድሩም። ስለዚህ እንደ ባህሪያቸው የንብረቶች የውስጥ አሰራር ስርዓት መዘርጋት እንዳለባቸው ይደነግጋል። ስለዚህ በዚያ መሰረት ንብረቶች በዚህ መሰረት የመስሪያ ቤቱ ኃላፊ ምን ንብረት እያስተዳደረ ነው የሚሉትን ማየት ያስፈልጋል። ስለዚህ የውስጥ አሰራር ስርዓት ይዘረጋል ማለት ነው። የጋራ አገልግሎት መጠቀሚያ ለሚሰጡ ንብረቶች የተለየ የውስጥ ቁጥጥር ስርዓት፣ የክትትል ስርዓት እንዲዘረጉ ያደርጋል። ለዚህም ደግሞ እንግዲህ ባህሪያቸው እንደ የልዩነታቸው በጋራ የወጡ ተጠያቂነቶችን እንዴት ነው የሚተዳደሩት፣ የውስጥ ቁጥጥር ስርዓት መዘርጋት ስላለበት በዚህ መሰረት ለጋራ መገልገያ ንብረቶች የመስሪያ ቤቱ ኃላፊ እነኚህ ንብረቶች የውስጥ አሰራር መመሪያ እንዲወጣ መቆጣጠርና መወሰን አለበት የሚሉትን ኃላፊነት አለበት። የመንግስት መስሪያ ቤቶች የበላይ ኃላፊዎችና ተግባርና ኃላፊነት የግዥና የሚወገድ ንብረት አጽዳቂ ኮሚቴ ያቋቁማል። የጠፉ ንብረቶችን ማስተካትና ቅሬታ መቀበል፣ ለኦዲት የስራ የሚያስፈልጉ መረጃዎችን ለተመደቡት ኦዲተሮችና የአገልግሎት የሚሆኑ የስራ ቦታ እንዲሁም አስረጂ ወይም ባለሙያ ይመድባል። እንግዲህ ሌሎች ስራዎችንም ተጨማሪ ቢኖርም ዋና ዋናዎቹ እንደዚህ ናቸው። የንብረት ክፍል ተግባርና ኃላፊ ምን ይመስላል? ስለዚህ በንብረት አስተዳደር ላይ የተሰማራ ባለሙያ ኃላፊ በንብረት አስተዳደር ላይ ተግባርና ኃላፊነቱ ምን ይመስላል ብለን ስናይ አንደኛው እንግዲህ የንብረት እቅድ ማዘጋጀት ነው። እንደየእንትኑ መሰረት በተቀመጠው ቅጽ መሰረት የንብረት መስሪያ ቤቱ ለሚያስተዳድራቸው ንብረት ከመረከብ፣ ከማስተዳደር፣ ከመቁጠርና ቁጥጥር፣ ከመለካት እንደዚሁም ደግሞ ከስርጭት ጀምሮ የውስጥ ወይም እቅድ ያዘጋጃል ማለት ነው። ስለዚህ ባለቤት እንዲኖራቸው በቆጠራ ወቅት ለኮሚቴው ማገዝ፣ ክምችት በ system የምዝገባ ዘዴ መያዝ አንደኛው ተግባርና ኃላፊነት ነው። እቃዎችን በ fixed asset registration card ላይ ወይም FAR ላይ እንዲመዘገቡ ማድረግና system ኡን ተከትለው የእርጅና ቅናሽ እየተሰራላቸው መሆኑን ማረጋገጥና መከታተል አለበት። ንብረቶች የቋሚና የቋሚ ልዩ ቋሚ ብለን ናቸው። ቋሚ ንብረቶችና ልዩ ቋሚ ባህሪ ያላቸው ንብረቶች ለልዩ ቁጥጥር አገልግሎት እንዲያመች ንብረቶች ለብክነት እንዳይጋለጡ እነኚህ ንብረቶች በ UC ላይ ወይም user card ላይ መመዝገባቸውን መዝግቦ መያዝ አለበት። ለቋሚ እቃዎችና የእርጅና ቅናሽ ማስላት እንደዚሁም ገቢ ሲደረጉ ፈትሾ ቆጥሮ ለክቶ የመረከብ ስርዓት መኖሩና እንዲረከቡ የሚመለከተው አካል ከተቻለ በንብረት ክፍል ቆጥሮ ለክቶ መዝኖ sample ወይም ናሙና አይቶ ንብረቶቹ እንዲረከቡ የማድረግ ኃላፊነት አለበት። ከእሱ አቅም ውጭ ሲሆኑ ግን technical የሚያስፈልጋቸው ከሆነ የንብረት ክፍሉ ሁሉንም ያውቃል ተብሎ ባይጠበቅም ሌላ ግን በጊዜያዊ ኮሚቴ ad hoc ኮሚቴ ተብሎ በሚሰየመው እንደየባህሪያቸው ከተለያየ የስራ ክፍል በተቋቋመው ጊዜያዊ ኮሚቴ የተረጋገጠ ንብረቱ በ spec ኡ መሰረት መምጣቱን የሚያረጋግጥለት ሰነድ መያዙን ማረጋገጥና በዚያ መሰረት ንብረቱን ገቢ መደረግ አለበት። በዚህ መሰረት ገቢ ሲያደርግ ግን የንብረቱ ልዩነት ካለው በልዩነት ወይም መመለሻ ካርድ ሞልቶ መመለስ አለበት። የአገልግሎት የማይሰጡ ንብረቱን በመለየት እንዲወገዱ ለመስሪያ ቤቱ ኃላፊ ማቅረብና የጨረታ መነሻ ዋጋ የጨረታ ሰነድ ያወጣል። ስለዚህ እንደ አማራጭ በአዲሱ መመሪያና አዋጅ ላይ የንብረት ገማች ኮሚቴና አስወጋጅ ኮሚቴ እንደ አማራጭ ነው፣ optional ነው። ስለዚህ መስሪያ ቤቶች ከፈለጉ ከንብረት ክፍሉ የሚሰራው ስራ ከሚያስተዳድረው በላይ ከሆነ ስራው ይበዛል ብሎ ካመነ መስሪያ ቤቱ አስወጋጅ ኮሚቴም ገማች ኮሚቴም ሊያቋቁም ይችላል። ነገር ግን ብዙ አይደለም። ስለዚህ መስራት ይችላል ብሎ ካመነበት ግን እንደስከዛሬው የኦዲት ግኝት ብቻ ሳይሆን የንብረት ክፍል ንብረቶችን መገመትም ማስወገድም ይችላል። የመነሻ ሀሳብም ወይም የጨረታ መነሻ ዋጋ መገመት ይችላል የንብረት ክፍል የሚለውን ግንዛቤ ለመውሰድ። ሌላው የንብረት ክፍል አስተዳደር እንግዲህ በመመሪያው በተገለጸው የገንዘብ ጣሪያ መሰረት በማዕከል ግዢን ለመፈጸምና ንብረትን ለማስወገድ በተቋቋመው መስሪያ ቤት የበላይ ኃላፊ የሚወገዱ ንብረቶች ለይቶ ለመስሪያ ቤቱ ኃላፊ ያሳውቃል። ስለዚህ በነጠላ ዋጋቸው ከ50 ሺህ ብር በላይ የሆኑና ጥቅል ዋጋቸው ከ2 ሚሊዮን ብር በላይ የሆኑ ንብረቶችን በአንድ ጊዜ የሚወገዱትን እነኚህ ንብረቶች በመስሪያ ቤቱ የተፈቀደ እስካልሆነ ድረስ እነኚህ ንብረቶች በአገልግሎት መስሪያ ቤቱ ወይም በመንግስት ግዢ አገልግሎት መስሪያ ቤት እንዲወገዱ ሪፖርቱን ለመስሪያ ቤቱ ኃላፊ ያሳውቃል። ከዚህም የተለየ ደግሞ ከተሽከርካሪና የተሽከርካሪ መለዋወጫዎችን ጨምሮ በመስሪያ ቤቱ ስለማይወገድ ለዚሁ መስሪያ ቤት እንደ ሪፖርቱ እንዲቀርብ ሪፖርቱን ያቀርባል ለዋና መስሪያ ቤቱ የበላይ ኃላፊ። የመስሪያ ቤቱ የንብረት አያያዝ አጠቃቀምና አወጋገድን አስመልክቶ የአፈጻጸም ሪፖርት ለሚመለከተው አካል ማቅረብ እንግዲህ የንብረት አስተዳደር ስራ ክፍል ነው። የግዥና የሚወገዱ ንብረቶች ሽያጭ አጽዳቂ ኮሚቴን በሚመለከት ከሶስት ያላነሱ ኮሚቴዎች ይቋቋማል። ባህሪያቸው እንግዲህ እነማን ከየት ይቋቋም? እንግዲህ ንብረት ሽያጭ ካለ በሽያጭ የሚወገዱ ንብረቶችን ማጽደቅና አጠቃላይ እንግዲህ ሂደቱን ከተወሰነ ጀምሮ ይሄ ንብረት የሚወገደው በሽያጭ ነው። ከአምስቱ የማስወገጃ ዘዴዎች አንደኛው ንብረቱ የሚወገደው በሽያጭ ነው ከተባለ ከተለየ ከተወሰነ በኋላ በመስሪያ ቤቱ የበላይ ኃላፊ እነኚህ ንብረቶች የሽያጭ ሂደታቸውን የሚያጸድቀው የሽያጭ አጽዳቂ ስብጥራቸው ቁጥራቸው ከሶስት ያላነሱ ይኖራል። እንግዲህ ሲዋቀሩ በስነ ምግባራቸው በዲሲፕሊን ያልተከሰሱ፣ በእውቀታቸው እንግዲህ የተሻለ እውቀት ያላቸው ሰዎችና ወደ ኃላፊነት የቀረቡ ቢሆኑ እንግዲህ በዋናነት ይመረጣል። በሽያጭ ንብረቶች የአሰራር ሰነድ ቅጾችን መሰረት በማድረግ መርምሮ ማጽደቅ፣ የአሰራር ስህተት ያለበት ከሆነ እንደየሁኔታው ተገቢው ማስተካከያ እንዲደረግበትና ማስወገድ ዘዴና እቅድ ዙሪያ የኃላፊነት ማማከር፣ የመስሪያ ቤቱን ኃላፊ ቢወገድ ነው። የግዥ እቅዱም ሲመጣ ቀድሞውንም የግዥ እቅድ በዓመቱ መጀመሪያ ላይ ሲመጣ የታቀደው የግዥ እቅድ በግዢ ብቻ መሆን የለበትም። አማራጮችን ማማከር አለበት። ይህ የትልልቅ ግዢዎችን ያጸድቃል ብሎ ስለሚታሰብ የንብረትና የግዢ እቅዳችንንም ያማክራል፣ የመስሪያ ቤቱ ላይ የማስወገድ ዘዴውንም ያማክራል ማለት ነው። ስለዚህ እነኚህ ኃላፊነትና ተግባርና ኃላፊነት አለበት የሽያጭ አጽዳቂ ኮሚቴ። የትራንስፖርት ስምሪት ክፍል እንግዲህ ተግባርና ተሽከርካሪ ታሪክ የጥገና ወጪ መዝግቦ መያዝ፣ ከተመደበለት ዓላማ ውጭ እንዳይውሉ ተገቢው ክትትልና ቁጥጥር ማድረግ አለበት። የመስሪያ ቤት ተሽከርካሪ የሚያሽከረክሩ ግለሰብን ያለው ወይም አሽከርካሪዎች የሚይዙ የመንጃ ፍቃድ ጊዜ ያላለፈ በመሆኑን ወቅቱን ያላለፈ መሆኑን ማረጋገጥ መከተል አለበት። ተሽከርካሪዎች ወቅቱን ጠብቆ የቅድመና የጥገና እንክብካቤ የቅድመ ጥገና እንክብካቤ መድን ሽፋን እንዲያገኙና ያሉበትን የሚገልጽ ሪፖርት ማዘጋጀት አለበት። ተሽከርካሪዎቹ በመስሪያ ቤቱ የሚገኙ ተሽከርካሪዎች ያሉበት ሁኔታ ምንድን ነው? ጥሩ እየሰሩ ነው? ጥሩ አገልግሎት ላይ እያሉ ናቸው ወይስ ወደ ጥገና የገቡ ናቸው? ከአገልግሎት ናቸው? እያለ ያሉበትን ሁኔታ ለውሳኔ እንዲረዳ ሪፖርት ማዘጋጀት አለበት። ሌላው እንግዲህ የአሽከርካሪ ተግባርና ኃላፊነት ሕግና መመሪያውን ጠብቆ የደንብና መመሪያውን አክብሮ ማሽከርከር፣ ተሽከርካሪ ለተመደበለት ዓላማ ብቻ መዋሉን ማረጋገጥ፣ ይሄ የአሽከርካሪው ተግባርና ኃላፊነት አንደኛው ነው። ሌላው እንግዲህ ከመስሪያ ቤቱ እውቅና ውጭ ለሌላ አሽከርካሪ አሳልፎ አለመስጠትና የጥገና ጊዜው ከመድረሱ በፊት ለመስሪያ ቤቱ በጊዜው ማሳወቅ አለበት። እንግዲህ ከ13 ሞጁሎች የ fleet management ሞጁሎች አንደኛው allotment ነው፣ ምደባ ነው። ስለዚህ ስንመድብም transfer ም ስናደርግ system ኡን ተጠቅመን እንደሆነ መታወቅ አለበት። ሌላው የንብረት አስተዳደር ለንብረት አያያዝ አጠቃቀም፣ ጥገና፣ አወጋገድ መርህ በመርሃ ግብር የተደገፈ የንብረት አስተዳደር እቅድ ማዘጋጀት፣ ይህ የንብረት ክፍል ቅድም ብለን ነበርና ስለዚህ እቅዱ መርሆችን ተግባራዊ ማረጋገጥ የተለያዩ የተዘረዘሩትን ይሄ ግልጸኝነት መርሆች አለበት፣ ታማኝነትን። ስለዚህ ስናስወግድ የአካባቢ ሁኔታ ታሳቢ ያደረገ መሆኑን በማረጋገጥ መርሆቹን ተግባር ማረጋገጥና የመስሪያ ቤት የስራ ፕሮግራም ለማሳካት እንዲቻል ወቅቱን የጠበቀ ክምችት ፍላጎት እቅድ ከግብ ለማድረስ የሚያስችል መሆን አለበት። እቅዳችን ምን ያህል ነው የምንይዘው? ቀጣይ ዓመት እንዴት ነው የምናስጠግነው? ምን ያህል ነው የምናስጠግነው? መቼ ነው የሚጠግነው? ሰኔ ላይ ይጠገን ወይስ ቀድሞ ንብረቱ ቀድሞ መስከረም ላይ ይጠገን? ስለዚህ ለአገልግሎት ምቹ የሚሆኑት መቼ ነው? እነኚህን ታሳቢ ያደረገ የእቅድ በመርሃ ግብር ላይ የተደገፈ እቅድ መዘጋጀት አለበት። አስፈላጊ ክምችትና የንብረት ብክነትን መከላከልና በርክክብ አያያዝ ስንረከብ ምን መሆን አለበት? አያያዛችን ምን ይመስላል? አጠቃቀማችን፣ ስርጭታችን ምን ይመስላል? ስለዚህ ስናሰራጭ ንብረት ምንም መሰረት ያደረገ ነው? ስለዚህ በጊዜ ገደብ ነው። ስለዚህ እነዚህ መሰረት ያደረገ አወጋገደስ ስናስወግድ ምን ምን ሁኔታዎች መታሰብ አለባቸው? የሚደርሱ በስርጭት እንበለው፣ በአያያዝ እንበለው፣ በጥገና እንበለው፣ በአወጋገድ የምንላቸው የእነኝህ ሊደርሱ የሚችሉ ስጋቶችን እንዲቀንስ ያደርግልናል የንብረት እቅድ መኖሩ። እንግዲህ የንብረት እቅድ እንደ ማንኛውም የግዢ እቅድ ሆነ እንደ ሌሎች እቅዶች ይከለሳል። ስለዚህ የንብረት እቅድ ሲከለስ የንብረት እቅድ ስለማጽደቅና ስለማሻሻል ሲያስፈልግ የበላይ ኃላፊው እቅዱን ለግዢና የሚወገድ ንብረት አጽዳቂ ኮሚቴው በመላክ ኮሚቴው እቅዱን በመመርመር አስተያየቱን ለመስሪያ ቤቱ የበላይ ኃላፊ ይሰጣል። ስለዚህ አያጸድቅም፣ ኮሚቴው አያጸድቅም። የበላይ ኃላፊ የሰጠውን ግን እቅድ ከኛ ከመስሪያ ቤቱ ጋራ ባህሪ ጋራ የሚሄድ ነው ወይ? ቅድሚያ የምንሰጠው የትኛው ነው? የህልውና ጉዳይ ከምንይዛቸው vital ኡ የትኛው ነው? Essential ኡ የትኛው ነው? Desirable የትኛው ነው? ስለዚህ ቅድሚያ የምንሰጣቸው የትኞቹን የሚለው እንዲለይና እንዲያማክረው ለኮሚቴው ይልካል ማለት ነው። ስለዚህ ኮሚቴውም ደግሞ አስተያየት ይሰጥበታል። የማን የግዥና ንብረት የግዥና እቅዱን ለግዥና የሚወገድ ንብረት አጽዳቂ ኮሚቴው ይህን አስተያየት ይሰጣል ማለት ነው። የአስተዳደር ስራው ክፍል ያዘጋጀውን ዓመታዊ የንብረት እቅድ ለመስሪያ ቤቱ የበላይ ኃላፊ አቅርቦ ማጽደቅ አለበት። አስፈላጊ ሆኖ ሲገኝ እና በመስሪያ ቤቱ የበላይ ኃላፊ ሲታመንበት እቅዱ ሊሻሻል ይችላል። ስለዚህ የንብረት እቅዳችን ይሻሻላል እንደ ሁኔታው። ክፍል ሁለት ላይ እንግዲህ ክምችት ብለው የተገዙ፣ የተመረቱ፣ በእርዳታ፣ በስጦታ እንዲሁም በሌላ አግባብ ባለው አካል ባለው ሁኔታ የተገኙ ሲሆኑ የክምችት አስተዳደር እንግዲህ ምን ምን ተግባራቶች ይከናወኑ? በንብረት አስተዳደር ወቅት በመጋዘን ስር ያሉ ንብረቶች ምን ምን ተግባራት ይከናወናል? እንግዲህ ቢያንስ በዋናነት stock ኦችን የመለየት፣ ክምችቶችን የመለየት፣ ምን ምን ክምችት አለ በመጋዘኖቻችን ውስጥ፣ አንዱ ክምችት አንዱ ንብረት ከአንዱ ጋራ እንዴት ነው የምንለያያቸው? ስለዚህ የመለየት ስራ ያስፈልጋል ማለት ነው። ስለዚህ በተለያየ አይነት በተለያየ መጠን በመጋዘን የያዝናቸው ንብረቶችን የመለየት ስራ አንደኛው ተግባር ነው። ሌላው ስያሜ መስጠት ያስፈልጋል። እንግዲህ እንደየአካባቢው፣ እንደየቦታው፣ እንደየሁኔታው ሰው በተመቸውና በተለመደው ሊጠራ ይችላልና ይሄ ደግሞ የተለያዩ ችግሮችን ስለሚያስከትል ለአንድ ንብረት የተለያየ ስያሜ በመስጠት፣ ለአንድ ንብረት የተለያዩ ስያሜዎች የምንገዛው ግን አንዱ ንብረት ሆኖ በስያሜ ምክንያት ብቻ ብክነት ይጋለጣልና ለብክነት ስለሚጋለጥ የመጀመሪያው የንብረት አስተዳደር የስራ ክፍል ወይም ክምችትን ስያሜ መስጠት ያስፈልጋል። የምንሰይማቸው ለምሳሌ በቁጥር ሊሆን ይችላል። እንግዲህ በሀገር ደረጃ ወይም በሂሳባዊ በሀገር ደረጃ የ account chart የሚባል በዚያ መሰረት እንደዚሁም ዓለም አቀፍ ላይ ባለው የ stock አስተዳደር ወይም ምደባ መሰረት ልንመድባቸው እንችላለን። ስለዚህ ለምሳሌ ደንብ ልብስ ለእሱ ስያሜ መስጠት ማለት ነው። ስለዚህ ምን አይነት የደንብ ልብስ እስክሪብቶ ብለን ለምሳሌ አንዳንደኛው ጋር ብዕር ሊል ይችላል፣ አንዱ እስክሪብቶ ሊል ይችላል፣ አንዱ ሌላ ስም ሰይሞ የተለያየ ነገር እንዳይሆን የጽህፈት መሳሪያዎች በቁጥር የተሰየሙ አንድ ስያሜ መስጠት ያስፈልጋል። የመቀበል ስንቀበል ንብረቶችን ከማንኛውም መንገድ በእርዳታም ይሁን በግዥም ይሁን በስጦታም ይሁን በተለያየ መንገድ ሲመጡ ንብረቶች የመጡትን ብቻ መቀበል ሳይሆን ወይም እንድንቀበል ትዕዛዝ አለ ወይ፣ ይግባ የሚል ትዕዛዝ አለ ወይ፣ እንደዛ okay፣ ማረጋገጫ አለ ወይ፣ ከ spec ኡ ጋር ልክ ነው ወይ፣ ጥራቱ ልክ ነው ወይ፣ ተፈትሿል ወይ፣ የአገልግሎት ዘመኑ ልክ ነው ወይ የሚሉትን ለዚያ የተዘጋጀ መጋዘን አለ ወይ፣ በቂ መጋዘን አለ ወይ። ስለዚህ እነኚህ ከመቀበላችን በፊት እነኚህ የቅድመ ቅበላ ንብረቶች ስንቀበል አንደኛው እንግዲህ ሶስተኛው ተግባር ነው። ወጪ ስናደርግስ ምን መደረግ አለበት? ንብረት ወጪ ስናደርግ በምን ነው ወጪ የምናደርገው? እንግዲህ ጠያቂው አካል ተጠቃሚው አካል ጠይቋል። እቅዱ ላይ አለ፣ በግዢ እቅዱ ላይ ተካቶለታል። ስለዚህ ለእሱ ንብረት ነው የመጣው። ሌላ እንግዲህ በተጨማሪ ከሆነ በአስቸኳይ የተገዛ ከሆነ እቅዱ ምናልባት ፍላጎት ወዲያው መጥቶ ከሆነ በተሌላ በ supplementary መጥቶና ወይም እቅዳቸውን revise ተደርጎ የተጨመረ ግዢ ከሆነ እሱ ሌላ ጉዳይ ነው። ስለዚህ ያለው በመደበኛው ግን ያ ንብረት ለእሱ እቅድ በሱ እቅድ ውስጥ የተካተተ ወይ፣ ወጪ ስናደርግ ጠይቋል ወይ? የጠያቂ የበላይ ኃላፊ አጽድቆታል ወይ? የንብረት ክፍል አስተዳደሩ በእቅድም በመጠንም በይዘትም ንብረቱ ማኖሩም ከተረጋገጠ፣ በጽሁፍ የተረጋገጠ ማስረጃ ካለ ንብረቱን ቆጥረን ለክተን መዝነን እንሰጣለን ማለት ነው። ስለዚህ ወጪ ስናደርግ ንብረቶች በሶስት ዘዴ ሊወጡ ይችላሉ። አንዱ ንብረትን ከብክነትና ከብልሹ አሰራር ለመታደግ ወይም ወጪ ቆጣቢ በሆነ አሰራር ንብረትን ለማስተዳደር ንብረቶች በጊዜ ገደብ ወጪ ሊደረግ ይችላሉ። ያ ማለት በ schedule ወጪ ይደረጋሉ ማለት ንብረት በየሳምንቱ፣ በየ3 ቀኑ ወይም በየ15 ቀኑ ገደብ ተቀምጦልን ነው። ስርጭታችን በአንድ ወር ውስጥ ነው ከተባለ ይሄ ንብረት በአንድ ወር ወሩን ጠብቆ ነው ስርጭት የሚካሄደው። ሌሎች እንግዲህ ጉልበትም resource ም ከማባከን ይታደጋል ማለት ነው። ሌላው እንግዲህ በትክ የሚወጣ ነው። የወጣው ንብረት ካልመጣ ሌላ ንብረት አይሰጥም። ስለዚህ እንደየንብረቶቹ ባህሪ ይህን መሰረት ያደረገ የንብረት አወጣት ስርዓት ይኖራል ማለት ነው።